መልሱንም ለማግኘት ይደክማል ይደክማል፣ ያገኘው ሲመስለኝ ውስጤን ያሸነፍኩት ድጋሜ ይጠይቃል። እንዲህ ብዬ ተመኘው ለ generation ኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ። እንዲህ ብዬ ተመኘው ለ generation ኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ።
ልጅ ጀምራለች፣ ቆርጣ ተነስታለች፣ የህይወትን መንገድ ለይታ ማውቃለች። የሴት አንበሲት ናት፣ ሽንፈትን አታውቅም፣ ለዓለም ራሷን አጋልጣ አትሰጥም። ህይወቷ ጀምሯል በአዲስ ምዕራፍ በልበ ሙሉነት ለመድረስ ከአፋፍ። ልቧም ተደስቶ እጥፉን ይመታል፣ ሰውነቷ ሁሉ ሲደሰት ይታያል።
ውስጤ ይጠይቃል፣ መልሱንም ለማግኘት ይደክማል ይደክማል፣ ያገኘው ሲመስለኝ ውስጤን ያሸነፍኩት ድጋሜ ይጠይቃል። እንዲህ ብዬ ተመኘው ለ generation ኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ።
የሰው ልጅ ትርጉሙ የመኖሩ ተስፋ፣ ሰውስ አይደለም ወይ ቢደላም ቢከፋ? ለብቻ ተሆኖ አይሰራም ስራ፣ ግለኝነት ሳለ ጨለማው አይበራ። ሚስጥሩ የገባት ያቺ ወጣት ጀግና በመሆን ከወዳጅ ኑሮ ልታቀና፣ ያስከፋትን አንገት ልትልበቀና፣ መገስገስ ወደፊት የለም ወደ ኋላ፣ ከመጣም የኋላው አሁን ለሚኖረው ይሆናል ማስረሻ።
ቁርስ ደርሷል፣ እባክሽ ውረጂ።
ይሆናል።
ውስጤ ይጠይቃል፣ መልሱንም ለማግኘት ይደክማል ይደክማል፣ ያገኘው ሲመስለኝ ውስጤን ያሸነፍኩት ድጋሜ ይጠይቃል። እንዲህ ብዬ ተመኘው ለ generation ኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ። እንዲህ ብዬ ተመኘው ለ generation ኑ ከፍቅር ጋር አንድ ላይ ራሳችሁ እንድትሆኑ።
ልጅ ጀምራለች፣ ቆርጣ ተነስታለች፣ የህይወትን መንገድ ለይታ ማውቃለች። የሴት አንበሲት ናት፣ ሽንፈትን አታውቅም፣ ለዓለም ራሷን አጋልጣ አትሰጥም። ህይወቷ ጀምሯል በአዲስ ምዕራፍ በልበ ሙሉነት ለመድረስ ከአፋፍ። ልቧም ተደስቶ እጥፉን ይመታል፣ ሰውነቷ ሁሉ ሲደሰት ይታያል።
ደርሰሃል? ቶሎ ቶሎ በይ። እቴት ሄደናል። በቃ ተነሽ፣ ትንሽ ቦርሳሽን ያዥና ቶሎ በይ። ስወጣ እደውላለሁ።
Okay.
ከዛ ጅል ጋር ስንጨቃጨቅ ነበር። ቆይ ምን ነው የሚለው? እወድሻለሁ፣ ተረጂኝ ምናምን ወዶ ነው የሚወደኝ።
Sorry። ኡፍ ቲሽ ደግሞ ገና ሳይነጋ ጀመራት። መጣልሽ ደግሞ ይሄ።
ያው እሷን ታውቃት የለ።
በቃ ተወኝ አለች አይደል? ሙጭጭ ማለት ነው።
ኪም ጆንግ።
ፎገርክ።
አንተ እየሳልካት ነው እንዴ? አዎ፣ አይኗ ያምራል። ኧረ አፍንጫ ምን አስመስልኩ?
እየሳላችሁ ነው።
እሺ ተማሪዎች፣ ባለፉት ጊዜያት የተማርናቸውን እንዳለ chapter ኦቹን ስላጠናቀቅን በ chapter ኦቹ ላይ ጥያቄና ሀሳብ ከሌላችሁ በስተቀረ ነገ ፈተና ይኖራል።
ምን እየሆንሽ ነው?
ይህንን handout ደግሞ
አታዩም ሲጃጃል።
ነይ ውጪ። እሺ እንቀጥላለን። እሺ ለማንኛውም computer science ምንድን ነው? ምን ያካትታል በውስጡ? በተጨማሪም ደግሞ history of computer science ምን እንደሚል እናያለን። ነገ ፈተና ይኖረናል። ስማ፣ ይህ ምልክት ለማን እንደተቀመጠ አታውቅም? ለአንተ እኮ ነው። ሂርታ ውጣ! እሺ እንመለሳለን።
አስጠበቀሽ።
እሺ።
የምር ማንን እየጠበቅሽ ነበር?
አንዱን አስቀያሚ።
እኔ እንዳልሆነ ተስፋ አለኝ። ያው አስቀያሚ ስላልሆንኩ ማለት ነው።
በቃ ጨረስክ? ተነስቼ እንዳልሄድ እሺ።
አረ ለጨዋታው ነው።
ቢሆን ነው የሚሻለው።
በነገራችን ላይ አንድ የወደድኩልሽ ነገር አለ።
ምን?
ብዙም አትጓጊ፣ ቆንጆ ነሽ ልልሽ አይደለም።
እሺ ለማንኛውም በዚህ ላይ ጥያቄ ከሌላችሁ ከኮፒ ቤት ትወስዳላችሁ። ለኪሩቤል እሰጥላችኋለሁ። እሺ አመሰግናለሁ።
አንቺ ልጅ ደግሞ የዚህ ልጅ ነገር አይሰለችም እንዴ?
አታዩም እንዴ እንዴት አባቱ ሸበላ እንደሆነ?
ውበቱን እንኳን ታዩ። ቆይ ግን ለምን አታወሪም?
እሱማ መች ይቀራል።
እና መሆኑ ካልቀረ ዛሬ ሆና
ስልክ ያለ አይደል? ተጠቀም።
የት ነበርሽ?
የትም እዚሁ ነበርኩኝ። ማኪ ምን ሆነሽ ነው?
በነገራችን ላይ ቅድም ስልክሽ ላይ የደወለችው ሀና ነች።
ሀና?
ምን? ሀና እሷ ስልክ ላይ ደወለች ማለት?
ስልኬ ጠርቶ አስተማሪ አስወጥቶኝ ነበር።
እቺ የማትረባ ልኳን የምናሳያት።
ምን አቦ ነው ፊት የጣልከው?
ቶይ በእናትህ፣ እኔ ለራሴ ይህን ልውልፎኛል። አስተማሪው በዛ እንዲህ ፊት ለፊት ያፈጣል። ደግሞ ልወጣ ነው። ይህን ልኩ ነው ቀኑ የሚያስጠላው።
አረ በቃ ቀለል አድርገው። ደግሞ ከማታ ይተርፋል፣ እሱን እንጠቃቀማለን።
ማን ታስተርፈ? ኧረ አታስቀኝ። እየተዋወቅን
ከምሬን እኮ ነው። እኔ
እስቲ ማንሽ
የቦባ አጥንት እሾክ ሆኖ ገኝ።
አንተ ማልክ እኮ አዎ፣ አንተ ማለት እኮ የሳምቤ ደራሽ ማለት እኮ ነው።
እሺ አንሂድ።
እናንተ ቅድም mood ያዛችሁብኝ። በቃ
አልተመቸሽ?
በጣም ደግሞ በቃ ይህን ነገር daily ያደረጋችሁት ግን ምን ስትሉ ገባችሁበት?
ያው ህይወትን ታውቂያት የለ?
የእኛ ሰፈሯን።
በቃ አላገጣችሁ። በሉ ላይ ላይ ሳታጨሱ please።
ዛሬ እኛ ቤት ነና?
አዎ።
እሺ። ደረስክ?
ያሰብኩትን እያሰባችሁ ባልሆነ።
አባቱ ፈራንላት።
መጨረሻ ነው የተመቸችኝ ግን።
ኧረ አቦ አረጋጋ።
አንተ ደግሞ በቃ ሁሌ እኔን ነገር ማጣጣል ትወዳለህ።
ኧረ እንደዛ ማለት አይደለም ግን እኮ ያው።
አንቾ ምን ነው?
ተው እባክህ፣ መጥፎ አጋጣሚ ነበር።
ያው ትንሽ ቆይሻል፣ በዛውም ማጥበሽ ታመጫለሽ።
ኧረ አቤላ።
Normal ነው። እኔ ወዲህ
በነገራችን ላይ ግን የነገውን ፈተና ምን እያሰባችሁ ነው?
ያው እንደለመድነው እንኮርጃለና ካልሆነም ስምሪ አለች።
ቆይ ግን እስከ መቼ ከሰው እየጠበቃችሁ?
ልትመክሪም ባልሆነ።
ልትመክሪም ባልሆነ።
ዝም አትያለሽ?
የራሳችሁ ጉዳይ።
ለማንኛውም እኔ አንድ ሀሳብ አለኝ። Hello፣
እርግጠኛ ነኝ ስልኬን እየጠበቅሽ ነበር።
በምን አወቅ?
ወፏ ነገረች።
መጠበሩ ነው።
ምን ያንሰኛል?
አስቀያሚ ነገር እኮ ነክ።
አውቃለሁ። ለማንኛውም የምንገናኝበትን ቦታና ሰዓት text አድርግልሻለሁ።
እሺ።
መልካም ማዕድ።
Thank you የኔ ቆንጆ። በነገራችን ላይ በጣም አምሮብሻል።
አንተም ጥሩ ነው ያለው።
አንድ ሚስጥር ልንገርሽ።
ምንድን ነው?
ቆንጆ ባትሆኝም እየተመቸሽ ነው።
እውነቱን ለመናገር አልደበርከኝም።
አውቃለሁ።
ደረቅ ነህ። እሺ።
ብትለምጂው ነው የሚሻልሽ። ልትገቢ ነው በቃ?
መሆኑ ነዋ።
በነበረን ጊዜ በጣም ደስተኛ ነበርኩ።
እኔም በጣም ደስተኛ ነበርኩ።
ይኸውልህ ጥያቄውን ሰርተህ እንደጨረስክ መልሱን በዚህ ስልክ ትልክልናለህ።
ሰርተህ እንደጨረስክ ወዲያው ነው የምልከው።
ተግባባን? ዳይ በቃ ቀጥል።
ቆይ ቆይ፣ ልጁን ምን እያላችሁት ነበር?
ምን? ያው ስለ ትምህርት ምናምን ነው። ነይ እባክሽ ረፍዶብናል፣ እንሂድ።
መልሱ ደርሷችሁ ባሰጡኝ እመኑኝ አጋልጣችኋለሁ። እሺ?
አቦ በቃሽ።
ኪሩቤል ና እዚህ ጋር ወንበር ያዝ። እሺ፣ ሰዓቱ ላይ ያለ ፈተናችሁን መጀመር ትችላላችሁ።
Teacher እዚህ ጋር።
እንዳትቀሩ፣ እንቀውጠዋለን። ከስንት ወንድ ጋር ወጥተሻል?
ቅዳልኝ። በ text የምታወሪው ወንድ ማን ነው?
በሱማ ቀልድ አላውቅም። ቅዳልኝ።
አረ ጨዋታውን በመጠጥ አደረጋችሁት።
ደስ ይላል፣ ደስ ይላል።
እስቲ ስለምትወዳት ሴት ንገረን።
እከሊት ናት ማለት አልችልም፣ ግን በጣም ቅርቤ እንዳለች ይሰማኛል። እስካገኛት በጣም ነው የምትናፍቀኝ።
ግልጽ ትሆኛለሽ ብዬ አስቤ ነበር፣
ግን ትንሽ ትለያለሽ።
መመሳሰል ብዙም አይመቸኝም።
ለምን?
ሁሉም ነገር አንድ አይነት ቢሆን ኖሮ ምርጫ የሚባለው ነገር የሚኖር ይመስላል።
እሱስ ልክ ነሽ። ግን ምን አይነት ወንድ ይመችሻል?
እሱን አንድ ቀን ታውቀዋለህ።
ማንን?
ምን አይነት ወንድ እንደሚመቸኝ ነው? ምን ነው ቀና እንዴ?
ምንድነው ጥፍርሽ ላይ ያለው?
ስሜ ነው።
በምንኛ?
በኮሪያኛ።
እሺ። እሺ፣ ፈተና ውጤታችሁ እንዴት ነበረ? እስቲ ለዛሬ አንድ ጥያቄ ልጠይቃችሁ። አንቺ እነሱ ቤት ብትሄጂ ምን ትባያለሽ?
እንግዳ።
ጥሩ። አንቺስ እነሱ ቤት መኖሪያ አጥተሽ መኖር ብትጀምሪ ምን ትባያለሽ?
ጥገኛ ወይም ደባል።
አያችሁ፣ በጥገኛና በእንግዳ መሃል ትልቅ ልዩነት አለ። እንግዳ የመጣበት ቦታ ስላለ ይመለሳል፣ ያኔ ይከበራል። ጥገኛውስ? እስቲ አንድ ምሳሌ ልንገራችሁ። አንድ የአሜሪካን ዜጋ አሊያም አንድ ነጭ የትኛውም ዓለም ጥግ ቢሄድ ቱሪስት አሊያም investor ነው የሚባለው። ሀበሻ ግን ገንዘብ ቢኖረው ባይኖረው ያው ስደተኛ ነው የሚባለው። ምክንያቱም ደልቶት የሚሄድ አይመስላቸውማ። የማያልፍለት ድሃ ሀብታም ይጋብዛል እኮ ነው የሆነብን። የራሳችንን መስራት ሲኖርብን የሰው ማስተዋወቅ በጣም አሳፋሪ ነው። እኔ ግን ፍርሃቴ የሰው አድናቂ ብቻ ሆነን እንዳንቀር ነው። የራሳችሁን ሀገር መስርቱ እንጂ የራሳችሁ ኢትዮጵያ ትኑራችሁ። የራሷ ባህልና style ያላት ሀገር እንድትኖራችሁ ነው። የሰው ወርቅ አያደምቅ። አመሰግናለሁ። መልካም ቀን። ኪሩቤል፣ ፈተናዎቻቸውን ሰብስብና ይዘልኝ።
መታጠቢያ ቤት ደርሼ መጣሁ።
አንቺ ልጅ ግን ይሄ text አልበዛም? ቆይ ግን አግኝተሽው ታውቂያለሽ እንዴ?
ያው አንድ ሶስቴ ምናምን ተገናኝተናል።
አሃ፣ ድብብቆሽም ጀምረናላ። ጥሩ።
እንዴ አንቺ ደግሞ አታካብጃ።
ቆይ ግን ምን አይነት ልጅ ነው?
ብታይ እኮ እንዴት አባቱ እንደሚያምር፣ የሆነ ቆንጆ ቀውላላ ነገር ጭውት እኮ ነው የሚልብኝ።
ትንሽ አልተጋነነም?
አንቺ ደግሞ ችግር አለብሽ እኮ። መጣሁ እሺ ውዴ።
አቤሎ፣ ከሰዓት ነህ?
እኔ እንጃ አላወኩም። ፈለከኝ?
ፈልጌ ነበር።
ቤትዬ ውጤት ተበላሽቶባታል መሰለኝ። ላዋራት በኋላ አገኛለሁ።
ቤትዬ ምን ሆነሽ ነው?
አላወኩም ለማለት ነው።
እኔ ልሙት የማውቀው ጉዳይ የለም።
የምታፈጠው?
ከሽሮ ምኑ ይመቻል?
እ?
ከሽሮ።
ከሽሮማ እንዲህ አጥንቱን ስግጦ ነዋ። ምሮ የሚያስቀህ?
ከሽሮ።
አዎ ከሽሮ።
ናሆሜ፣ ፉልካ እኛ ጋር ነው እንዴ? አረ ፋሞ።
እንዳትንቀሳቀሱ።
ቢሉ።
ናሆሜ።
ስማ፣
ምጣድ ነኝ እንዴ?
እስቲ አንድ ጥያቄ ልጠይቅህ።
ምንድን ነው?
እስቲ ከሚበር እንስሳ ጥራልኝ።
እ?
ከሚበር እንስሳ ጥራልኝ።
ዝሆን።
እ?
ዝሆን።
ዝሆን ይበራል? አንተ ትንሽ ቆይተህ ዝሆን የዱር እንስሳ ነው ትለኛለህ።
ምን አይነት ቀልድ ነው? እሺ ለማንኛውም እዚህ ጋር ጠብቂኝ። ቦርሳሽን ይዤ ልምጣና እሸኝሻለሁ። ሰላም ነው ርብቃ?
ሰላም ነው።
አለ። የስምረትን ቦርሳ መውሰድ እችላለሁ?
ምን ነው ማለት ለምን?
አይ ትንሽ ደብሯታልና ወደ ቤት ልሸኛት ነው። ከቻልሽ ደውይላት።
እሺ።
ወይ ቢላ አለሁልህ። እንዴት ነህ?
ሰላም ነው።
አለን።
አለሁልሽ።
በደንብ አጥቤልሃለሁ።
ባይጸዳ ግን ወየውልሽ።
በነገራችን ላይ በጣም አመሰግናለሁ።
አረ ችግር የለም።
ዛሬ ማታ አብረን እንድናሳልፍ እፈልጋለሁ።
ሳሚ ደብሮታል። አብሮን የሚያሳልፍ ከሆነ በጣም ደስ ይለኛል። በዛ ላይ በጣም ነው የናፈቅሽኝ።
ለዛ ነዋ ተገትረህ የምታየኝ።
ሳም፣ አስቀያሚዋን ፍቅሬን አያት?
ምን? እሺ ዝም በለው ሳሚዬ።
ምን ይጎላታል ቤላ? እድለኛ እኮ ነህ።
እሷ ነች እንጂ እድለኛ። ስቀልድሽ ነው። እኔም እድለኛ ነኝ።
ሳሚዬ ጠጣ።
ሳም፣ እመጣለሁ። በቃ እስከምመጣ ድረስ ከእሷ ጋር
ምነው ቤላ ሰላም አይደለም እንዴ?
እደውልልሃለሁ።
እሺ።
እየጠጣክ።
እዩ ግን ከሰዎች ጋር ስትቀራረብ ብዙም አላይህም።
ልክ ነሽ። ከሰዎች ጋር ለመቀራረብ ትንሽ እዘገያለሁ። ግን ከሰው ልጅ ምን የሚወደድ ይመስልሻል?
ከሰው ልጅ መልኩ፣ ባህሪው።
የሰው ልጅ የሚወደደው በስብዕናው ነው ብዬ አምናለሁ። ይገርምሻል፣ ስብዕና መልክን ሊያደምቀውም ሊያደበዝዘውም አቅም አለ። በነገራችን ላይ የሚወደድ ስብዕና አለሽ።
ደስ እንዲለኝ ብለህ ነው?
አዎ፣ ደስ እንዲልሽና እውነት እንድታውቂ ብዬ ነው።
ማታ ስልክሽ አይሰራም ነበረ።
አዎ፣ ቻርጅ ዘግቶ ነበር።
የአንቺ ቻርጅ ደግሞ ሁሌ ነው እንደሚዘጋው?
አንተ ደግሞ ነግሬህ አልነበር?
ማታ ላይ አሞ ነው እና
ስለምወድ ነው።
አስቀያሚ።
አይደለም?
ቤላ ቆዩ አይደለ?
በነገራችን ላይ አልጋ ይዘናል። እዙ አስገባኝና እንጠብቀው።
እሺ።
ሳሚ፣ ትንሽ ቆየት ትበልና እሱ ሲመጣ ትሄዳለህ። እሺ?
እሺ።
ጠጣ።
ኧረ እየሞቀኝ ነው።
ምን ችግር አለው? ጠጣ።
እሺ።
እንደውም shot እናድርግ።
መጠጥ ግን ብዙ አልችልም።
እኔም እንዳንተው።
Hello ወደ
Hello።
ምንም እንዳትይ፣ ማዘሯን አሟት ሆስፒታል ከእሷ ጋር ነበር።
ሳሚ አብሮክ ነው?
አይደለም፣ ቀድሞኝ ነው የገባው። ወደ እሱ እየሄድኩኝ ነው።
ንገረው እሺ። አውሬ ነው። ሰክራለሽ ብሎ ይጫወትብኛል።
ምን?
አዎ፣ ለጅብ ሰጠኝ። Hello hello።
ሳም ዛሬ በሰላም ነው?
ሰላም ነው።
አቤላ ምን ሆኖ?
እኔ ነው የሚገባኝ። አምኜ ነበር። ዳግም ላይ አልፈልግም።
ግን ምን ተፈጥሮ ነው?
ይበለኝ፣ ጥፋቴ ነው።
እያስጨነከኝ እኮ ነው። ለዚህ ያደረሳችሁ ምክንያት ምንድን ነው?
እቺ ርብቃ ናታ።
ርብቃ ምን? እቺ እባብ! እሷ እኮ ልማዷ ነው።
እኔ ግን ምንም አርባ ነኝ። እንዴት እንደዛ አደርጋለሁ?
በቃ አሁን ተረጋጋ።
እንዴት?
ተነስ።
መቀመጥ ይቻላል? አመሰግናለሁ። ዛሬ ቀንሽ ጥሩ አልነበረም መሰለኝ።
አረ እንደውም በተቃራኒው ነው። በጣም ምርጡ ቀኔ ነበር። ያሰብኩትን ያሳካሁበት።
ግን አይመስልም።
ምን መሆን ነበረበት?
በነገራችን ላይ ፈገግታሽ በጣም ያምራል።
እና ምን ይሁን?
ተጠቀሚበት። ከቻልሽ ለእኔም ስጪኝ።
ሰላም ነው?
አለ።
ደግሞ ምን ሆንሽ?
እንገናኝ ብሎኝ ስንት ሰዓቱ መሰለሽ ስጠብቀው ስጠብቀው።
ወንድ ልጅ አይደል? መች ሱሪ ይወዳል።
እኔ ነኝ እንጂ ጥፋተኛዋ።
እኔ ጋም አንዱ ተረኛ መጥቶ ነበር።
ምንድን ነው አንቺ ደግሞ አይሰለችም እንዴ?
አንቺ ለእኔ ምክር በይ ዝም ቢሆንሽ አርፈሽ ተቀመጭ።
እኔ ለማንኛውም እንሂድ።
ሰው ግን ክፉ ነው አይደል?
ማለት?
ማለትማ ማንም ማስከፋት እንዳለበት እንኳን አይመርጥም።
አልገባኝም።
ከሰው የሚያጣላ ባህሪ እንደሌለህ እርግጠኛ ነኝ።
ነው ብለሽ ነው?
አንተ እኮ የሰዎችን ፈገግታ ለመፍጠር የተፈጠርክ ነህ።
አልበዛብኝም?
በነገራችን ላይ ቤላ፣ ያንተን አይነት ወንድ ባገኝ የምለቀው አይመስለኝም። ይህን ማለቴ ካስከፋ ይቅርታ።
ኧረ ምን ወጣሽ? ሁሉም እንደ አንቺ ቢያስብ ጥሩ ነበር።
እሺ ተነስ ሸኘኝ እና ደግሞ በዛውም የሆነ ቦታ እንሄዳለን። እህ ተነሳ።
ቆይ ግን ስምሬት ሄዳ ነው?
አለሟን እየቀጨች ይሆናል።
አዎ በእናትሽ ያርግላት። በጣም ብዙ ጠብቀው ነበር።
አዎ እሷማ እድለኛ ናት።
እንዴት?
አለ እንጂ እኔ መሰላል እንደ ስልክ እንጨት የሚገትረኝ።
አይ ሞኝ።
ታውቂ አንቺማ ምን አለብሽ? ደግሞ እኮ እንገናኝ ማለቱ በሱ ይብሳል።
አይዞሽ እባክሽ በቃ።
እና አሁን ወዴት ነሽ?
አቤት አረፍ ልበልና ለተረኛው ደውልለታል።
እና ሙያ አለኝ እያልሽ ነው?
እሱንማ ልታየው ነው።
እኔ የምልሽ ውዴ፣ ፈጣሪ ግን ምክንያት አለው።
ማለት?
እዚህ ይልሻል። ያኔ የፓርቲው ቀን ከአጠገቤ እንዳለች ይታወቀኛል ያልኩት ልክ ነበርኩ ለካ።
በጣም ነበር ደስ ያለኝ።
ወደሽ?
ስማ ቢሉ እኔ ብቻ ነኝ አሬ ነገር ይሰለች።
እመነኝ እንደኔ አልሰለቸህም። እባክህ ግድ ሆኖብኝ።
እናቴ ግን ትገርመኛለች።
ማለት?
ለእኔ ያሰበች እየመሰላት ከ father ደብቃ ብር ስጠኛለች። ያኔ እሷ ልክ አቤ ደግሞ ስህተት ነበር የሚመስሉ። ትዝ ይልሃል ግን የጀመርንበት ጊዜ?
እንዴት ረሳዋለሁ? ጭሱ እኮ ወደ አፌ የገባበት የመጀመሪያው ቀን እኮ። Father ፊት ሄዶ ከሳራ ጋር ጣልቼ በምሽት ውጣ ያለችኝ ቀን እኮ።
ከቤት ተጣላው ብለህ ደውለህልኝ ሰው ሞክረው ብሎ ሰጥቶኝ እየፈራው ነበር። ያቺ ቀን ለአንተም ተረፈች።
እኔም በሳራ ተናድጄ ስለነበር ከእሷ ጋር ተጣላሁ።
ግን አሁን ከሳራ ጋር እንዴት ናችሁ?
እንደ ድሮ ነዋ። አባት ሲኖር ፍቅር ነው፣ ሲወጣ ደግሞ ጸብ። ምን እንደሚገርመኝ ታውቃለህ? እሷም እናት የኔ እናትም እናት መባላቸው።
ለምን አልነግረውም? ቆይ
ምን ያህል አባቴን እንደምወደው እያወቅህ። አረ ነው የሚያስጨነቀኝ እንጂ ጨዋታ ቀይር።
ምናውቀው ይመስልሃል ግን?
አሁን መፈለጋችን ግን በቂ አይደለም።
Hello፣
አንቺ የማትረቢ እንደለመድሽው ልጆቹም አልገባሽ አይደል? ቆይ እሰራልሻለሁ። በድጋሚ አጠገባቸው እንዳላይሽ አንቺ እስስት።
ግቢ በቃ ቤቲ።
እምብየው መጀመሪያ አንተ ሂድ፣ ከዛ እኔ እገባለሁ።
ቤቲ አብረሽኝ ስለነበርሽ በጣም ደስ ይላል። ግቢ በቃ።
ደህና እደሪልኝ ቤቲ። ነገ ይሻላል።
ዛሬ ደግሞ በጣም አምሮብሻል።
እንዳንተ ባይሆንም።
Cheers። እየጠጣሽ። አይዞሽ፣ ተረጋጊ።
አንዴ መታጠቢያ ቤት ደርሼ
ሰላም አይደለሽም እንዴ?
ላገኝሽ እፈልጋለሁ። አሁኑን ግቢ እንገናኝ በፍጥነት።
Hello፣ ይሄ ምን እንደሆነ ልታስረጅኝ ትችያለሽ?
አንቺ ነሽ እንዴ ልታስረጅኝ የሚገባው? ምንድን ነው ይሄ?
ምን ያክል እንደምወደው እያወቅሽ።
እሱ ነበር።
በጣም አስመሳይ ነሽ። ደግመሽ አጠገቤ እንዳትደርሺ።
በነገራችን ላይ አቤላ፣ ይሄ እረፍት በተገቢ ጊዜ ነው የመጣው።
እንዴት?
አስበው እስኪ በዚህ mood ላይ class ቢኖር ኖሮ።
እሱስ ልክ ነሽ። ምን ነው?
የማየት መብት የለኝም እንዴ?
ኧረ አለሽ። ምናልባት የተለየ ምክንያት ካለሽ ብዬ ነው።
ሀኒቾ ግን ሳትደብቂኝ ንገሪኝ። ይቅር መባል ይገባኛል?
ኡፍ ሳሚ ደግሞ እስቲ አታካብድ፣ ሞክሮ ማጣት አይሻልም?
ቢጨንቀኝ እኮ ነው።
ይልቅ ቶሎ ቶሎ እንሂድ።
ለምንድን ነው ግን እዚህ ቦታ የመጣ ነው?
ማውራት ያለብን ነገር ስላለ ነው።
ምንድን ነው ቤቲ? በእኔና በሱ መሀል እንዳትገቢ።
ሳሚ በጣም እየተጎዳ ነው። ይህንን ደግሞ እንደማትፈልገው አውቃለሁ። እባክህን አቤላ።
ትንሽ አታፍርም? አጠገቤ መተህ ስትቆም።
ማፈር አልከው? በህይወቴ እንደዚህ ተሸማቅቄ አላውቅም። ህሊናዬ ራሱ እረፍት አጥቷል። እንድታውቅ የምፈልገው ግን ሆን ብዬ ያደረግኩት አንዳች ነገር የለም። ከቻልክ አንተም ይቅር በለኝ።
ተረጋጉ፣ ለጸብ አልመጣሁም። ሳሚ በእኔ ምክንያት ሲጨነቅ አይቼዋለሁ። የዛ ዕለት ማታ እኔ ነበርኩኝ አውቄ ያሳሳትኩት። አውቃለሁ እዚህ ምድር ላይ ለእኔ የሚገባ ይቅርታ የለም፣ ግን ባይሆን ግን እሱን ይቅር በለኝ።
አዎ እርቦኛል። እናንተ ታረቃችሁና በራብ መሞት አለብን። ኑ እንሂድ አሁን።
አይ አባ፣ እንድጠነቀቅ ስትነግረኝ ስለ ማጥቃት አሰብኩኝና ተሳሳትኩኝ አይደል? ጅል እኮ ነኝ። አሁን ላይ ሳስበውማ ጅቦቹ ይባላሉ ስትለኝ ለምን ቀደም ያልበላቸውም እንዳልኩ ነው የሚሰማኝ። አንተ አላማዬን እንዳልስት፣ እኔ ደግሞ ለበቀል። ወንድ ልጅ አውሬን ያልከኝ እንዳያ ጅቦ መጣልሽ መሆኑን መች ገባኝ። እኔ አንተ ልጅ ጀግና ሆናለሁ ብዬ ብቸኛው ይላል። አባ፣ አንተ ተሳስተሃል አልልህም፣ ግን ደግሞ ሌሎች አባቶች የሚያስተምሩበትን መንገድ ቢመርጡ ጥሩ ነው። ምክንያቱም ሁሉም ልጆች ጅብ ላይፈሩ ይችላሉ፣ ወይም ደግሞ ፍርሃታቸው ሲበዛ ጅቡን ለመጉዳት ሞክረው ይጎዳሉ። አባዬ፣ ሌላ የተረዳሁት ነገር ምን እንደሆነ ታውቃለህ? ለካ ትውልድ የሚጠፋው የሚነገረው ሌላ፣ የሚረዳው ደግሞ ሌላ እየሆነ ነው። አባዬ፣ እወድሃለሁ።